بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله وسفيه من خلقه وخليله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، إخواني في الله حفظكم الله، يقول الله عز وجل في كتابه الكريم: يا أيها الذين آمنوا اركعوا واسجدوا واعبدوا ربكم وافعلوا الخير لعلكم تفلحون. الله سبحانه وتعالى በተከበረው የቁርአን አንቀጽ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ ምእመናን አላሁ ስብሓነሁ ወተዓላ እመኑበት ብሎ ባዘዘው ነገር ላይ በአላሁ ስብሓነሁ ወተዓላ አንድነት፣ በመልእክተኞች መልእክተነት እንዲሁም በክታቦቹ ያመናችሁ እናንተ ምእመናን ሆይ ምን ይላል? ያ አዩሃ አለዚነ አመኑ እርከዑ፣ ለአላሁ ስብሓነሁ ወተዓላ ሩኩዑን አድርጉ፣ ስጁድንም አድርጉ፣ አላህንም ስብሓነሁ ወተዓላ ተገዙ ነጃ ትወጡ ዘንዳ ይላል አላሁ ስብሓነሁ ወተዓላ። በችኛዋ የቁርአን አንቀጽ አላሁ ስብሓነሁ ወተዓላ ምእመናንን አላህን ስብሓነሁ ወተዓላ እንዲገዙ፣ በሰላታቸው ላይ እንዲበረቱ፣ በሰላታቸው ላይ አጥብቀው የያዙ ከሆነ፣ ለአላሁ ስብሓነሁ ወተዓላ ብለው የሚሰግዱ ከሆነ አላህ ጀነትን እንደሚሰጣቸው ከእሳት ነጃ እንደሚላቸው ይናገራል። ናም ይህ ሰላት የሚባለው ነገር በጣም ብዙ ፈዳይል ያለው፣ በጣም አሳሳቢነቱ የጎላና የታወቀ የሆነ ትልቅ የእስልምና ማዕዘን ነው ማለት ነው። يقول الله عز وجل في كتابه الكريم: فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين. ففي هذه الآية يخبر الله عز وجل أن أخوة الإيمانية تنتفي إذا لم يقم الصلاة. አንድ ሰው ሰላትን የማያቆም ከሆነ፣ የማይሰግድ ከሆነ አንድ ሰው ከእስልምና እንደሚወጣ፣ እስላማዊ ወንድምነት እንደማይኖረው አላሁ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ ይናገራል ማለት ነው። ይህ ስለሆነ እኛ በሰላታችን ላይ አደራ እንባባላለን ማለት ነው። وقد جاء في صحيح مسلم من حديث جابر بن عبد الله رضي الله تعالى عنه أن النبي صلى الله عليه وسلم قال: بين الرجل وبين الكفر والشرك ترك الصلاة أو الصلاة، فمن تركها فقد كفر ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። በእኛ በአንድ ሰው መካከልና በክህደት በሽርክ መካከል ያለው ልዩነት ሰላት ነው ይላል አላሁ ማለትም ነቢዩ ሰለላሁ ዐለይሂ ወሰለም። ሰላትን የተወ የሆነ ሰው ከእስልምና ይወጣል። የእስልምና ማዕረግ አይሰጠውም። ለእስላም የሚሰጥ ሁርማ አይሰጠውም። ከሙስሊሞች አይደለም። ከሙስሊሞችም መቃብር አይቀበርም። ትዳርም ቢጠይቅ ሙስሊም አይሰጠውም። ሙስሊም የሆነች የምትሰግድ ሴት ለማይሰግድ ወንድ አትገባም። የሚሰግድ ሙእሚን ለማትሰግድ ሴት አትገባም። አላሁ ስብሓነሁ ወተዓላ ሐራም አድርጎታል። የማይሰግድ የሆነ ሰው ከእስልምና ይወጣል ማለት ነው። ነዓም፣ ምንም አይነት እስልምና ላይ ክብር የለውም።
ቢያርድም አይበላም፣ ያረደው ነገር አይበላም። እንደ በክት ነው የሚሆነው ማለት ነው። ብዙ መሳላዎች እዚህ ውስጥ ይገባል። ሐታ የሙስሊሞች መቃብር አይቀበርም። ሽታው ምናልባት አዛ እንዳያደርግ ተብሎ የሆነ ጉድጓድ ላይ ሊወረወር ይችላል እንጂ እንደ ሙስሊሞች ተከፍኖ ታጥቦ ተሰግዶበት አይቀበርም ማለት ነው። ምክንያቱም ከእስልምና ወጥተዋል ማለት ነው። وهذا عمر بن الخطاب رضي الله تعالى عنه يقول كما جاء في الموطأ إنه لا حظ في الإسلام لمن ترك الصلاة። ነገሩ እኮ እስልምና ውስጥ እጣ ፋንታ የለውም ለአንድ ሰው ሰላትን ለተወ ለሆነ አካል ይላል። ይህን ያለበት ምክንያት ዑመር በተወጋበት ቀን ላይ ራሱን ስቶ ወድቆ ነበር። ከዛ በዚህ ሰዓት ላይ ምንም ቢጠራ ሊሰማ አልቻለም፣ አልተነሳም። የዛኔ እስቲ ዑመርን አስታውሱት በሰላት፣ ሰላት ካላችሁት እኮ ይቆማል አሉ። የዛኔ الصلاة يا عمر ሲባል ምን አለ? الصلاة الصلاة فإنه لا حظ في الإسلام لمن ترك الصلاة አለ ማለት ነው። ነገሩ እኮ እስልምና ውስጥ ድርሻ የለውም ሰላትን ለተወ ለሆነ አካል ብሎ ዑመር ብኑል ኸጣብ ተናገረ ማለት ነው። ይህ ስለሆነ እኛ በሰላታችን ላይ ምን ያክል ሙሓፈዛ እናደርጋለን? እችኛዋ ሰላት አጥብቆ የያዛት የሆነ ከሆነ አንድ ሰው አላህን ሱብሓነሁ ወተዓላ እንደሚፈራ ታመላክታለች። ወስተዒኑ ቢሰብሪ ወሰላ ወኢነሃ ለከቢረቱን ኢላ ዐለል ኻሽዒን። በሰላት ታገዙ ይላል አላሁ ስብሓነሁ ወተዓላ። እንዲሁም በትዕግስት። እችኛዋ ሰላት እኮ ከባድ ነች፣ በቀላሉ የምትቻል ነገር እኮ አይደለችም። እነዚህ አላህን ሱብሓነሁ ወተዓላ የሚፈሩት ቢሆኑ እንጂ አላህን ሱብሓነሁ ወተዓላ ከውስጣቸው የሚፈሩ የሆኑ ሰዎች ሰላታቸውን ሙሓፈዛ ያደርጋሉ። ሰላታቸውን በጀማዓ ይሰግዳሉ፣ በመስጊድ ይሰግዳሉ። ለብቻቸው ልክ ዶሮ እንደምትለቅም አድርጎ በየቤቱ ወይም በየጓሮ አይደለም የሚሰግዷት፣ በአግባቡ መጥተው ከሙስሊሞች አብረው ይሰግዷታል ማለት ነው። እነዚህ ምእመናን በዚህ መልኩ ነው የሚሰግዷት ማለት ነው። ወሃዛ ኢማሙ አሕመድ ረሒመሁላሁ ተዓላ የቁል ሰላቱና آخر ديننا وهي أول ما نسأل عنها من أعمالنا يوم القيامة فإذا ذهبت الصلاة فلا دين ولا إسلام ይላል። ይህ ትልቅ የሆነ ኢማሙ አሕመድ ኢማሙ አህል ሱነቲ ወልጀማዓ ذلكم الإمام الكبير يقول الصلاة آخر ديننا وهي أول شيء نسأل عنها يوم القيامة فإذا ذهبت الصلاة فلا دين ولا إسلام ይላል። ይችኛዋ ሰላታችን ማለት እኮ የዲናችን መጨረሻ፣ ከሷ በላይ ትልቅ የሆነ ነገር እኮ ከስራ የለም። ሰላታችን ማለት የመጀመሪያም የመጨረሻም ዲናችን ኢባዳችን ነች። ሰላት የቅያማ ቀን አንድ ባሪያ የሚጠየቅበት የሆነ መጀመሪያ ከስራ ሁሉ ለመጀመሪያ ደረጃ የሚጠየቅባት የሆነች ስራ ብትኖር ሰላቱ ነው ማለት ነው። ናም ሰላት ከሌለች፣ ሰላትማ ከጠፋች አለ ኢማሙ አሕመድ ፈላ ዲነ ወላ ኢስላም። ሰላት የሚባል ነገር ከሌለማ ዲን ሃይማኖት የሚባል ነገር የለም አለ። እስልምናም የሚባል ነገር የለም ይላል። ስለዚህ እኛ ሰላታችንን አጥብቀን ልንይዝ ይገባናል። ረመዳን ላይ ብቻ አይደለም ሙስሊሞች መስገድ ያለባቸው። ጁምዓ ቀን ብቻ አይደለም ሙስሊሞች መስገድ ያለባቸው። የኢድ ቀን ብቻ አይደለም መስገድ ያለባቸው። ሙስሊሞች ሁልጊዜም መስገድ አለባቸው። አላሁ ስብሓነሁ ወተዓላ ተከሉፍ ካረገባቸው ከደረሱ በኋላ ጀምሮ አላህን ስብሓነሁ ወተዓላ እስከሚገናኙ ድረስ በሰላታቸው ሊበረቱ ይገባቸዋል። ወዕቡድ ረበከ ሐታ የእትየከ ልየቂን። ሰላት ትልቅ ኢባዳ ነች፣ ቦታ ልንሰጣት ይገባናል። ወሃዛ አነስ ብኑ ማሊክ يروي أو كما جاء في صحيح البخاري أن أنس بن مالك رضي الله تعالى يقول أن النبي صلى الله عليه وسلم قال: من صلى صلاتنا واستقبل قبلتنا وأكل ذبيحتنا فذلكم المسلم، فذلكم المسلم الذي له ذمة الله وذمة رسوله. ምን ይላል?
ማለትም ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ሰላት ማለትም የእኛን ሰላት ቀጥ አድርጎ የሰገደ የሆነ ሰው፣ ከሙስሊሞች አብሮ የሰገደ የሆነ፣ እንዲሁም የሙስሊሞችን ቂብላ የተቀጣጨ የሆነ አካል፣ እንዲሁም ሙስሊሞች ያረዱትን የሚበላ የሆነ ከኛ ነው፣ ከሙስሊሞች ነው፣ ዚማ ይኖረዋል፣ ይጠበቃል ማለት ነው። ሰላትን የማይሰግድ ከሆነ ክብሩም የተጠበቀ አይደለም፣ እንዲሁም ንብረቱም የተጠበቀ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም በኢብኑ ዑመር ሐዲስ እንደመጣው أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأني رسول الله ويقيموا الصلاة ويؤتوا الزكاة إلى آخر الحديث። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? እኔ እኮ ታዝዣለሁ፣ ግዴታ ተደርጎብኛል። እነዚያ የሰው ልጆችን ልጋደላቸው ምን አይነት የሆኑ በአላህ አንድነት የማይመሰክሩ፣ እንዲሁም ሰላታቸውን ቀጥ አድርገው የማይሰግዱ፣ በነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነት የማያምኑ፣ ሰላታቸውን ቀጥ አድርገው የማይሰጡ፣ ይህን ነገር ካደረጉማ ደማቸውም ንብረታቸውም ክብራቸውም የተጠበቀ ነው ይላል። ይህ ስለሆነ እኛ ሰላታችን ላይ ልንበረታ ይገባናል። ለምንድን ነው ተፍሪጥ የምናደርገው? ሰለፎቹ እኮ እንዲሁም ሰሃባዎች በጂሃድ ጊዜው እንኳን እኮ ሰላትን አልተውም። فإن خفتم فرجالا أو ركبانا فإذا أمنتم فاذكروا الله كما علمكم ما لم تكونوا تعلمون። እናንተ በጣም በፈራችሁበት፣ ፍርሃት እንኳን በሆናችሁበት ሰዓት ላይ ሰላታችሁን መተው የለባችሁም። ሪጃለን እየሄዳችሁም እንዲሁም ራክብም ሆናችሁ መስገድ አለባችሁ እንደተመቻችሁ። አማ እንደዛ ካልሆነማ ከይፊያ መጥተዋል። ከፊሎቹ ቆመው የጠበቁ፣ ከፊሎቹ መስገድ የሚችሉ ከሆነ በዛ መልኩ ይቀጥላሉ ማለት ነው። ከፊሎቹ እየሰገዱ ጀማዓ፣ ከፊሎቹ ምን ያደርጋሉ? ይጠብቃሉ ጠላትን። ይህ የሚያመላክተው ሰላት ትልቅ አሳሳቢነት እንዳላት፣ በአግባቡ በሸርጧ በጀማዓ በመስጊድ ማድረስ እንዳለብን። ለምንድነው አላህን ስብሓነ ወተዓላ የማናመሰግነው? የው የታወቀ ነው። ሰይጣን ለእኛ ሲታሰሩ እኮ ረመዳን ላይ ወደ መስጂድ ይመጣሉ፣ ወደ ጀማዓ ይመጣሉ። ግን ዋጅብ ነው የተባሉት በረመዳን ላይ ብቻ አልነበረም። የሚያሳዝነው ግን አብዛኛው የሰው ልጆች ሰላተል ጀማዓ ያለው በረመዳን ብቻ ይመስላቸዋል። ወላሂ እንደዛ አይደለም። ረመዳኑ እንኳን ሲወጣ፣ ረመዳንን ቢወጣ ራሱ ጂሃድን ማለትም ሰይጣንን ጂሃድ አድርገን ወደ መስጂድ መምጣት ነው ያለብን። ይሄን ቅባል፣ ይሄን ኸይር የሚታየውን ነገር ልንቀጥል ነው የሚገባን እንጂ መዘናጋት የለብንም። ስንትና ስንት ወጣቶች አሉ። በዚህ አካባቢ ብቻ የሁሉ ሙስሊም አለ። ለምንድን ነው ከረመዳን ውጪ? ረመዳን ውጪ የት ሄዶ ነው? ምን እየሰራ ነው? ዱንያ መሽጉል አድርጎት ወይስ ቤት ውስጥ ላይ ይሰግዳል ወይስ አይሰግደውም? አላሁ አዕለም። ስለዚህ እኛ ነፍሲያችንን ጂሃድ ማድረግ አለብን። በሰላት ላይ ልንበረታ ይገባናል። وقد جاء في صحيح أو في مسند إمام أحمد من حديث بريدة ابن حصيب رضي الله تعالى عنه أن النبي صلى الله عليه وسلم قال: العهد الذي بيننا وبينهم الصلاة فمن تركها فقد كفر ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ይላሉ? በእኛና በካፊሮች መካከል እኮ ያለው ልዩነት ሰላት ነው። እሷን የተዋት የሆነ ይከፍራል። ግልጽ የሆነ ነው፣ ነስ ነው። ለዛ ነው አብዛኛው ሰለፎች ከሰሃባዎችም የሚያዩት ሰላት መተው ኩፍር እንደሆነ ነው፣ ከእስልምና ያስወጣል። አደራ አደራ፣ በሰላት ላይ እንዳንዘናጋ። አላህ ሱብሓነሁ ወተዓላ ቀድሞ የሚጠይቀን ወይም ደግሞ ይሄን ነገር ሙሐሰባ የሚያደርገን የሆነው ነገር ምንድን ነው? ሰላት ነው ማለት ነው። يقول عبد الله بن شقيق رحمه الله تعالى كما جاء عند الترمذي: ما كان أصحاب رسول الله صلى الله عليه وسلم يرون تركه كفرا من الأعمال أو من الأعمال يرون تركه كفرا غير الصلاة። ከሰሃባዎቹ እኮ ማንም ምንም ስራ አልነበረም አንድን ስራ መተው ያከፍራል ብለው አያዩም ነበር፣ ሰላትን ቢሆን እንጂ። ግልጽ አድርገው ሰላት ያልሰገደ ካፊር ነው ይሉ ነበር፣ ከእስልምና ይወጣል ይሉ ነበር። ይህ ስለሆነ እኛ ለሰላታችን ቦታ እንስጥ፣ ሁልጊዜ ወደ መስጊድ እንምጣ፣ ወደ ኸይር ቦታ ላይ እንምጣ። ናም። قال الله عز وجل في كتابه الكريم: اتل ما أوحي إليك من الكتاب وأقم الصلاة إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر والله يعلم ما تصنعون። አላሁ ስብሓነሁ ወተዓላ ሰላትን አቁሙ፣ ቀጥ አድርጋችሁ ስገዱ ይላል። እችኛዋ ሰላት እኮ ከመጥፎ ነገር ፈዋሂሽ እንደ ዚና ካሉ እሱንም ከመሳሰሉ አስጸያፊ ከሆኑ ወንጀሎች እችኛዋ ሰላት ትጠብቃለች። ቀጥ አድርገው የሰገዷት በኹሹ የሰገዷት ከሆነ፣ ዋጅቧን፣ አርካኗን፣ ሸርጧን ጠብቀው የሚያደርሷት ከሆነ እችኛዋ ሰላት ከሐራም ነገር ከሙንከር ነገር ትጠብቃቸዋለች ይላል። ነዓም፣ ወለዚክሩላሂ አክበር ወላሁ የዕለሙ ማ ተስነዑን። ዑለማዎች ምን አሉ ሲፈስሩ ይህን? እነዚህ እችኛዋ ሰላት ማለት ከመጥፎ ትከለክላለች፣ ከፈዋሂሽም ትከለክላለች። ሶስተኛ ሰላት ውስጥ ምን አለ? አላህን ስብሓነሁ ወተዓላ ማስታወስ ዚክሩላህ አለ። ወለዚክሩላሂ አክበር፣ ከነዚህ ከሶስቱ ግን አላህን ስብሓነሁ ወተዓላ ማስታወሱ የበለጠ ነው ይላሉ። ከፊል ዑለማዎች ግን ከሁሉም ስራ ወለዚክሩላሂ አክበር የሚለውን ወደዛ ተፍሲር ቢሄዱም ማለት ነው። ናም፣ ሰላት ውስጥ አላህን ስብሓነሁ ወተዓላ ማስታወስ አለ ማለት ነው። እችኛዋ ሰላት ማለት የተዋት የሆነ ሰው የቅያማ ቀን እሳት የገቡ ሰዎች ሲናገሩ ምንድነው እዚህ ሰቀር ውስጥ ያስገባችሁ ተብለው ሲጠየቁ በዚህ ውስጥ ያስገባንማ ከሰጋጆች አልነበርንም ይላሉ። ما سلككم في سقر قالوا لم نك من المصلين፣ እኛ እኮ ሰላት ከሚሰግዱት አልነበርንም ይላሉ ማለት ነው። ሰላትን አለመስገድ ትልቅ ጥፋት አለው። በተለይ በተለይ ከፊሎቹ ምን ያደርጋሉ? የተወሰነ ሰላትን ይሰግዱና ከፊሉን ጀምዕ አድርገው በተለይ ከስራ busy ሲሆኑ አንዳንድ ነገራቶች ንግድ ላይ ወይም ሱቅን መዝጋት ነፍሲያቸውን ሲከብዳቸው ዙሁሩን ወደ አስር ያመጡ፣ መግሪቡን ወደ ኢሻ ያመጡ፣ በዚህ መልኩ ነው የሚሰግዱት። ወላሂ የሰላትን ትልቅነት አልተረዳንም፣ ወላሂ አላወቅንም። አላህ ሱብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ስለ ሰላት የተናገረ ያነሳሳን ነጃ መውጫ ነው። የተወ የሆነ ሰው ይከፍራል፣ የእስልምና ክብር የለውም። ይህ ሁሉ እየተነገረን ስለ ሰላት ትልቅነት ግን አልተረዳንም። ናም፣ አብዛኞቻችን በሰላት ላይ ተዘናግተን እንታያለን። ወደ ኸይር እንምጣ። ረመዳን ላይ ብዙ ጊዜ ወደዚህ ስንመጣ ይታያል። ነገር ግን ሌላ ጊዜ መዘናጋት ይታያል። አሁንም እደጋግመዋለሁ፣ ወደ ኸይር እንምጣ። ስለ ሰላታችን እንወቅ፣ ስለ ዲናችን እንወቅ፣ ስለ እስልምና እንወቅ፣ ስለ ሱና እንወቅ፣ ስለ ሰላት ትልቅነት እንወቅ። ወደ መስጂድ ስንመጣ ነው ይህን የምናውቀው። አሊያማ ወደ ኋላ የምንል የምንሸሽ ከሆነ ልክ ረመዳን አለቀ ሲባል ሁሉም በየቤቱ በየቀያው ወይም ደግሞ በየሰፈሩና በየአካባቢ ሆኖ ሚተው ከሆነ፣ ወደ መስጊድ የማይመጣ ከሆነ መቼ ነው የአላህን ስብሓነሁ ወተዓላ አማና የሚያደርሰው? ናም፣ يقول عبد الله بن مسعود رضي الله تعالى عنه كما جاء في معجم الطبراني فمن لم يصلي فلا دين له ይላል። ሰላትን የማይሰግድ የሆነ ሰው ዲን የሚባል ነገር የለውም። ብዙ ነሶች ናቸው ያሉት። ሰላትን የማይሰግድ የሆነ ሰው ከእስልምና ውስጥ እንደሌለ። ለምንድን ነው ሰላታችን ይህን ሁሉ የምንዘናጋው? ወደ አላህ ስብሓነሁ ወተዓላ እንመለስ። አላህ ስብሓነሁ ወተዓላ ይጠይቀናል። አላህ ስብሓነሁ ወተዓላ የጀነት ሰዎችን ባህሪያቸውን ሲናገር ምንድን ነው ያለው? ወለዚነ ሁም ዐላ ሰለዋቲሂም ዩሓፊዙን። እነዚያ የጀነት ሰዎች ማለት እኮ የጀነት የምእመናን ባህሪ ማለት ፈለሃ የሚወጡት ማለት በሰላታቸው ላይ የሚጠባበቁት ነው አለ። በሰላታቸው ላይ የሚጠባበቁ፣ ሰላት የሚጠባበቅ የሆነ ሰው በኢማን ይመሰከርለታል። ወኢላ ሰላተል ጀማን የማይመጣ ሁልጊዜ የሚተው ከሆነ በንፍቅና ይጠረጠራል ማለት ነው። ለዛ ነው አብዱላህ ኢብኑ መስዑድ إذا رأينا الرجل يتغافل عن هذه الصلاة أي عن صلاة العشاء وصلاة الصبح أسأنا الظن به። በሰላት አልፈጅርና በሰላት ልሻ ላይ በተለይ የሚዘናጋ ሆኖ ካገኘነው ሱአ ظን እናደርግበት ነበር። ምክንያቱም እነዚህን ሰላቶች ግልጽ የሆነ ሙናፊቅ የሆነ ንፍቅና ያለበት የሆነ ሰው ነበር እነዚህን ሰላቶች የሚተዋቸው። እነዚህን ሰላቶች የሚተዋቸው እንደዚህ አይነት ክህደት ያለበት የሆነ ሰው ነበር የሚተዋቸው ይላሉ ሰለፎች። ከፊሉን እየተሸከመ መጥቶ ይሰግዱ ነበር። ናም፣ ከሰለፎችም መጥተዋል። ما أقام المؤذن الإقامة إلا وهو في المسجد كما قيل في أعمش። አዕመሽ ምን ይላል? እሱ መስጂድ ውስጥ ሆኖ እንጂ አንድ ቀን ሰላት ኢቃማ አልተባለበትም።
ልብ በሉ፣ ይህን አክል ሙሐፈዛ ያደርጉ ነበር። ከፊሎቹ ደግሞ አንድም ቀን የኢማምን ጀርባ እንጂ የሰጋጆችን ጀርባ አላየም፣ ሰፈለወል እየመጣ ነበር የሚሰግደው ይባል ነበር፣ ከሰልፎች ተርጀማ ማለት ነው። ይህን አክል ሰላታቸው ላይ ሙሐፈዛ ያደርጉ ነበር። እኛ ግን በተቃራኒው ያለንበት በጣም ያሳዝናል። ከፊሉ አይደለም ጀማዓውን ራሱን በያለበት እንኳ ራሱ አይሰግደውም፣ ይተወዋል፣ ይዘናጋል። በተለይ ሱቢማ ተኝቶ ያሳልፈዋል። ነሰሉላህ አልዓፊየተ ወሰላም። በዚህ መልኩ መሆን የለብንም። ሁልጊዜም ረመዳንም ሆነ ከረመዳን ውጪ ወደ ሰላት ወደ ኸይር ቦታ ላይ መምጣት አለብን። አብዛኛዎቹ ወጣቶች ግን በጣም በሚያሳዝን መልኩ ጫት ቤት ላይ፣ ሲጋራ ቤት፣ ሺሻ ቤት፣ ፊልም ቤት፣ ከፊሉማ ትንሽ የተሻለ ነው ከተባለ መንዙማና የሱዳኒ ዘፈን ቤት እዛ ቦታ ላይ ቁጭ ብለው ጊዜውን ያሳልፈዋል። ወላሂ تسألون عن هذه الساعة፣ በችኛዋ ሰዓት ላይ ወላሂ የቅያማ ቀን ትጠየቃላችሁ። ሙአዚኑ ሀያ አለ ሰላ ሀያ አለ ልፈላ እያለ እናንተ ቁጭ ብላችሁ እዚህ ቦታ ላይ ምንም እንኳን አይሰማችሁም። ምንም እንኳን አላህን ስብሓነሁ ወተዓላ አታከብሩም። ማለኩም ላ ተርጁነ ሊላሂ ወቃራ፣ ቁጭ ብላችሁ ትንሽ እንኳን ሀያ አታደርጉም ለአላሁ ስብሓነሁ ወተዓላ ዲን። ወደ መስጊድ መታችሁ ስገዱ። ይህን የምለው ረመዳን ይሁን ከረመዳን ውጪ ይህ ነገር በጣም ተጋፉል ስላለ ነው። በሰላት ላይ በሰላትና በሰላተል ጀማ ላይ በጣምና በጣም መዘናጋት አለ። ወደ ኸይር እንምጣ። أسأل الله عز وجل بمنه وكرمه أن يرزقنا علما نافعا። አላሁ ስብሓነ ወተዓላ ሁሉንም ሙስሊሞች ሰባት እንዲሰጣቸው ልክ እንደዚሁ እንዳማረባቸው አላሁ ስብሓነ ወተዓላ ዘንድ እስኪቀርቡ ድረስ አላህን ስብሓነ ወተዓላ እስኪገናኙ ድረስ በዲናቸው በመንሃጅ ላይ በእስልምና ላይ በሰላታቸው ላይ አላሁ ስብሓነ ወተዓላ እስትቃማን ሰጥቷቸው አላህን ስብሓነ ወተዓላ እንዲያገናኛቸው በዚህ አላህን ስብሓነ ወተዓላ እንጠይቀዋለን። سبحانك وبحمدك لا إله إلا أنت أستغفرك وأتوب إليك።